ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ዳርዊን ኑኔዝ ወደ ሳውዲ ሊግ ለመሄድ እያሰበ ይገኛል እየተባለ ነው። እንደዚሁም ስቴቨን ባጀቲችን የሚፈልጉ ሶስት ክለቦች ብቅ ብለዋል እየተባለ ነው። በተጨማሪም እንግዲህ የሊቨርፑል ወጣት ተጫዋቾች የመጀመሪያ ፕሮፌሽናል ኮንትራታቸውን መፈረም ችሏል። እነዚህንም ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች ይገባለሁ። በመጀመሪያም የምንመለከተው የሊቨርፑልን ወጣት ተጫዋቾች ይሆናል። ሊቨርፑሎች እንግዲህ በዚህ ሰዓት ላይ የተለያዩ ወጣት ተጫዋቾችን ማስፈረምን እንደዚሁም ውላቸውን ማደስ፣ የመጀመሪያ ፕሮፌሽናል ኮንትራታቸውን መስጠት ላይ እንግዲህ ትኩረት አድርጓል። ከነዚህ ተጫዋቾች መካከልም እንግዲህ አንደኛው ዊልቲ ላኪ ነው። ዊልቲ ላኪ እንግዲህ በሊቨርፑል ቤት ከ13 ዓመቱ ጀምሮ ነው እንግዲህ ለሊቨርፑል መጫወት የጀመረው። በስፔን ነው የተወለደው። ነገር ግን ወደ እንግሊዝ በመሄድ እንግዲህ under 13 መቀላቀል ችሏል። ከዛ በኋላ እንግዲህ በሊቨርፑል በእያንዳንዱ የእድሜ እርከን እያለፈ መጥቶ እንግዲህ በ2024/25 የውድድር ዘመንም ለዋናው ቡድንም መጫወት የቻለ ተጫዋች መሆን ችሏል። በይበልጥ እንግዲህ የምናስታውሰው በሻምፒየንስ ሊግ ከፒኤስቪ ጋር በተደረገው ጨዋታ ተቀይሮ በገባ በ4 በ5 ደቂቃ ውስጥ እንግዲህ በቀይ ካርድ ሲወጣ ተመልክተኗል። አሁን ላይ እንግዲህ ሊቨርፑሎች የ3 ዓመት የመጀመሪያ ፕሮፌሽናል ኮንትራቱን አስፈርመውታል። በቀጣይም እንግዲህ በሊቨርፑል ቤት በጣም ብዙ ተስፋ የተጣለበትም ተጫዋች ነው። ሌላኛው አዲስ የፕሮፌሽናል ኮንትራት የቀረበለት ደግሞ ጆ ብራድሾ የተባለው ተጫዋች ነው። ይህ እንግዲህ ተጫዋች የፊት ለፊት መስመር ላይ የሚጫወት ተጫዋች ነው። 9 ቁጥር ቦታ ላይም እንደዚሁም ደግሞ በክንፍ መጫወት የሚችል ተጫዋች ነው። ይህ ተጫዋች እንግዲህ በ2024/25 የውድድር ዘመንም ከ18 ዓመት በታች ቡድን ጋር ቆይታ አድርጎ ነበር። በዛ ቆይታውም እንግዲህ በአመቱ ከፍተኛ ግብ አስቆጣሪም ሆኖ መጨረስም ችሏል። በዚህም ድንቅ ብቃቱም ነው እንግዲህ ሊቨርፑሎች የ3 ዓመት ኮንትራት የሰጡት። እሱም እንግዲህ በትናንትናው ዕለት ፊርማውን ማኖር ችሏል። ይህ ተጫዋች እንግዲህ ገና 17 ዓመቱ ላይ ነው የሚገኘው። 17 ዓመቱንም እንግዲህ የደፈነው በ June ወር ላይ ነበርና በቀጣይ ዓመትም እንግዲህ ለ under 21 ይጫወታል ተብሎ ነው የሚጠበቀው። ምናልባትም በዋናው team ም ልክ እንደነ ሪዮ ንጉሞሃ እንደዚሁም ደግሞ ትሬ ናዮኒም የመጫወቻ እድልም ሊያገኝ ይችላል እየተባለ ይገኛል። በተጨማሪም እንግዲህ ሪዮ ንጉሞሃም በጥቂት ቀናቶች ውስጥ ወይም በሳምንታት ውስጥም አዲስ የፕሮፌሽናል ኮንትራቱን ይፈራረማል ተብሎ ነው የሚጠበቀው። ይህ ብቻ አይደለም ሊቨርፑሎች እየሰሩ የሚገኙ፣ ለ10 ተጫዋቾችም scholarship ሰጥተዋቸዋል። እነዚህም ተጫዋቾች እንግዲህ ሃሪ ሞርሰን፣ ካሜሮን ዊሊያምስ፣ ሃርቪ ኦውንስ፣ ሉካ ክላርክስ፣ ሌንክስ ኮንደን፣ ኤልያስ ሂንክማን፣ አይደን ኤጄ ፊን እንደዚሁም ደግሞ ሊሞር ፎረስተር የተባሉ ተጫዋቾች እንግዲህ የ scholarship ተሰጥቷቸዋል። እናም በቀጣይ ዓመትም እንግዲህ በሊቨርፑል አካዳሚ ውስጥ የሚገቡ ይሆናል። ከዚህም ተጫዋቾች እንግዲህ ምናልባትም የቀጣዩ የሊቨርፑል የዋናው ቡድን አካል የሚሆኑ ተጫዋቾችም እንግዲህ ይኖራሉ ተብሎ ነው የሚጠበቀው። ሌላኛው የምንመለከተው ዘገባ ደግሞ ስቴቨን ባጄቲችን የተመለከተውን ይሆናል። ESPN ይዞት በወጣው ዘገባ መሰረት እንግዲህ ሶስት የላሊጋ ክለቦች ይህንን ተጫዋች ማስፈረም ይፈልጋሉ እየተባለ ይገኛል። እነዚህም ክለቦች እንግዲህ ሪያል ቤቲስ፣ ቫሌንሺያ እንደዚሁም ደግሞ ሪያል ቫሌካኖ ናቸው ነው እያለን የሚገኘው። ይህ ተጫዋች እንግዲህ በሊቨርፑል ቤት ድንቅ የሚባልን ጊዜን ማሳለፍ ችሎ ነበር። በተለይ ደግሞ 2022/23 የውድድር ዘመን ላይ እንግዲህ breakthrough ያደረገበት አመት ነበረ። በዛ አመትም ለሊቨርፑል ለዋናው team እንግዲህ በ19 ጨዋታዎች ላይ መሳተፍም ችሏል። ሊቨርፑልም የተሻለ እንቅስቃሴ ማድረግ ችሏል። በተለይ ደግሞ በይበልጥ ትዝ የሚለን ከሊቨርፑል ከኒውካስል ጋር ባደረጉት ጨዋታ እንግዲህ የስቴቨን ባጀቲች ብቃት በጣም ድንቅ የሚባል ነበረ። ከዛ በኋላ ግን March 2023 ላይ ጉዳት አጋጥሞት ከዛ በኋላ ለሊቨርፑል ለዋናው team የተጫወተው ሁለት ጨዋታዎችን ብቻ ነው። ባለፈው season በ2024/25 የውድድር ዘመን በውሰት ለአርቢ ሳልዝበርግ ተሰጥቶ ነበረ። በ6 ወር ቆይቶ እንግዲህ ያን ያህል አመርቂ የሚባልን ጊዜን ማሳለፍ ባለመቻሉ ለስፔኑ ክለብ ለሆኑ ለላስ ፓልማስ ተሰጥቶ ነበር። በዛ ድንቅ የሚባልን ጊዜን ማሳለፍ ችሏል። ምናልባትም እንግዲህ በቀጣይ season በሊቨርፑል ቤት ሊቆይ የሚችልበትም እድል አለው ሲባል ነበር። ነገር ግን በመጨረሻ ሰዓት እንግዲህ ጉዳት አጋጥሞት እስካሁን ድረስ ከጉዳቱ አላገገምምና ከጊዜ ጋር እንግዲህ እየተሯሯጠ ነው የሚገኘው። ምክንያቱም እንግዲህ ይህ የቅድመ ውድድር ዝግጅት ለእሱ በጣም ወሳኝ የሚባል ነው። ምናልባትም ባይጎዳ ኖሮና የቅድመ ውድድር ዝግጅቱን እንግዲህ ከዋናው team ጋር ቢቆይና ቢጫወት ኖሮ ምናልባትም በቀጣይ ዓመት የሊቨርፑል ዋናው team አካል ሊሆን የሚችልበት chance ነበረው። ነገር ግን አሁን ላይ እንግዲህ ከጉዳት ለማገገም ከፍተኛ ጥረት እያደረገ ይገኛል። ከዛ በኋላ ሊቨርፑሎች ምን እንደሚወስኑ እንግዲህ የምንመለከተው ይሆናል። እንደ ዘገባዎች ከሆኑ እንግዲህ በዚህ ሰዓት ላይ ስለ ስቴቨን ባጀቲች ምንም አይነት የተወሰነ ነገር የለም ነው እየተባለ የሚገኘው። ከጉዳት ከተመለሰ በኋላ እንግዲህ የእሱ ቆይታ የሚወሰንለት ይሆናል ማለት ነው።
በቀጣይ የምንመለከተው ዘገባ ደግሞ ጋዜታ ዴሎ ስፖርት ይዞት የወጣውን ዘገባ ይሆናል። እንደ ዘገባው መሰረት ከሆነ እንግዲህ ሊቨርፑሎች አሁንም ድረስ ጂዮቫኒ ሊዮኒን እየተከታተሉት ይገኛሉ እያለን ነው። ኢንተር ሚላኖች እንግዲህ በዚህ ሰዓት ይህን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። ከጥረትም በማለፍ እንግዲህ ኢንተር ሚላኖች ለፓርማ 30 ሚሊዮን ዩሮ ጥያቄ አቅርቦላቸው ነበር። ነገር ግን ፓርማዎች ይህን ጥያቄ ውድቅ አድርጎባቸዋል። ምክንያቱም እንግዲህ ፓርማዎች ከዚህ ተጫዋች 40 ሚሊዮን ዩሮ ወይም ደግሞ 34.5 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። ስለዚህ በሁለቱ ክለቦች መካከል እንግዲህ የ10 ሚሊዮን ዩሮ ልዩነት አለ። ኢንተር ሚላኖች እንግዲህ ይህንን ተጫዋች ለማስፈረም ከዚህ በኋላም ተጨማሪ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ነገር ግን ደግሞ ኢንተር ሚላኖች ፓርማዎች የሚፈልጉትን ያህል ገንዘብ የማያቀርቡ ከሆነ ምናልባትም ሊቨርፑሎች ይህንን ዝውውር ሊሰርቋቸው ይችላሉ ነው እያለን የሚገኘው። ተጫዋቹ እንግዲህ 18 ዓመቱ ላይ ነው የሚገኘው። ሊቨርፑሎች ደግሞ ወጣት ተጫዋችን እየተመለከቱ ነው የሚገኙት። ከዚህ በፊትም እንደነገርኳችሁ እንግዲህ በዚህ የክረምቱ የዝውውር መስኮት አንድ ተከላካይ ማስፈረማቸው ግዴታ ነው ነው እየተባለ የሚገኘውና አንድ ተጫዋች ማስፈረማቸው አይቀርም ተከላካይ ስፍራ ላይ የሚጫወት። እና ሊቨርፑሎችም እንግዲህ ከያዟቸው ዝርዝሮች መካከል ይህ ተጫዋች ይገኝበታል ነው እያሉን የሚገኙት። በተለይ ደግሞ 18 ዓመት መሆኑን ተከትሎ እንግዲህ በዚህ ሰዓት ሊቨርፑል ያለበትን የ homegrown ኮታ እንግዲህ በዚህ ተጫዋች cover ሊያደርጉት ይችላሉ። ምክንያቱም ገና 18 ዓመቱ ነውና 21 ዓመት ከመሆናቸው በፊት እንግዲህ ለ3 ዓመት በሊቨርፑል የሚቆይ ከሆነ ምናልባትም እንደ homegrown ሊቆጠር የሚችልበት chance አለ። ሲቀጥልም ደግሞ ከ21 ዓመት በታች ከሆኑ እንግዲህ ያን ያህል የ homegrown ኮታ አያካትታቸውም እና በይህን ተጫዋች በማስፈረም እንግዲህ ያንን ነገር ቀለል ለማድረግ ሊጠቀሙበት ይችላሉ ነው እየተባለ የሚገኘው። ነገር ግን እስካሁን ድረስ እንግዲህ ሊቨርፑሎች ምንም አይነት ጥያቄ ለፓርማ አላቀረቡም። ነገር ግን በቀጣይ ያለውን ሁኔታ አይተው ምናልባትም ሊያቀርቡ የሚችሉበት chance አለ እየተባለ ይገኛል። በስተመጨረሻም የምንመለከተው ዘገባ ደግሞ ዳርዊን ኑኔዝን የተመለከተውን ይሆናል። እንደ TBR Football ዘገባ ከሆነ እንግዲህ ዳርዊን ኑኔዝ ሊቨርፑልን ለቆ ወደ ሳውዲ ሊግ ለመሄድ እያሰበ ይገኛል እያለን ነው። እንደሚታወቀው እንግዲህ ሊቨርፑሎች ይህ ተጫዋች በዚህ የክረምቱ የዝውውር መስኮት መልቀቅ እንደሚችል ነግረውታል ነው እየተባለ የሚገኘው። ነገር ግን ደግሞ ይህን ያህል ገፍተው አያስወጡትም ነው እየተባለ የሚገኘው። ከዚህ በፊትም እንግዲህ ይህንን ተከትሎ ናፖሊዎች ለዚህ ተጫዋች እንግዲህ ለሊቨርፑል ጥያቄ አቅርበው ነበር። ነገር ግን ደግሞ ሊቨርፑል ከሚፈልጉት ሂሳብ በጣም ያነሰ መሆኑን ተከትሎ እንግዲህ ያንን ጥያቄያቸውን ውድቅ አድርጎባቸዋል። ምክንያቱም ሊቨርፑሎች እንግዲህ ያስቀመጡት value አለ ለዚህ ተጫዋችና ይህ ተጫዋች የሚለቅ ከሆነ ያንን value meet ማድረግ አለባቸው የትኛውም ክለብ ነው እየተባለ የሚገኘውና ናፖሊ እንግዲህ ያንን meet ባለማድረጉ ምክንያት የዳርዊን ኑኔዝ ዝውውር ሳይሳካ ቀርቷል። አሁንም ግን የተለያዩ ክለቦች እዚህ ተጫዋች ላይ ፍላጎት እንዳላቸው እየተነገረው ነው የሚገኘው። በተለይ ደግሞ የሳውዲ ሊግ ክለቦች እነ አልሂላልና እነ አልናስር እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው ነው እየተነገረ የሚገኘው። እንደ ሰባስቲያን ቪዳል የፈረንሳይ ጋዜጠኛ ዘገባ ከሆነም እንግዲህ አልሂላሎች ለዚህ ተጫዋች በሳምንት እስከ 400 ሺህ ፓውንድ ለመክፈልም ተዘጋጅተዋል ነው እየተባለ የሚገኘው። ምናልባትም ይህ ነገር እንግዲህ ዳርዊን ኑኔዝን ወደ ሳውዲ ሊግ እንዲሄድ ሊያደርገው ይችላል ነው እየተባለ የሚገኘው። ሊቨርፑሎች እንግዲህ ከዚህ ተጫዋች ቢያንስ ቢያንስ አውሮፓ ውስጥ ላሉ ክለቦች 70 ሚሊዮን ዩሮ ይፈልጋሉ እየተባለ ይገኛል። እነ አልናስር፣ አልሂላል ከመጡ ደግሞ እስከ 70 ሚሊዮን ፓውንድ ድረስ ለመጠየቅ ተዘጋጅተዋል ነው እየተባለ የሚገኘውና ሊቨርፑሎች ይህንን ተጫዋች ለመሸጥ ያን ያህል አይቻኮሉም። ቢሸጡት ሌሎች ተጫዋቾችን ለማምጣት ይጠቀሙበታል። ነገር ግን ደግሞ ትክክለኛው ሂሳብ የማይመጣ ከሆነ እንግዲህ ይህ ተጫዋች የማይሸጥ ይሆናል ማለት ነው። እዚህ ላይ ግን አንድ ነገር የምላችሁ ምንድን ነው፣ ይህ ተጫዋች በዚህ የክረምት የዝውውር መስኮት ባይሸጥ እንዳይገርማችሁ ነው የምለው። ምክንያቱም እንግዲህ የመጀመሪያው እቅድ የነበረው በተለይ ደግሞ ዲያጎ ጆታ ህልፈት ከመሰማቱ በፊት ዳርዊን ኑኔስ ተሽጦ በሱ ምትክ አንድ አጥቂ ይመጣና ያ አጥቂ ከዲያጎ ጆታ ጋር የሚጣመር ይሆናል ተብሎ ነበር ሲጠበቅ የነበረው። ነገር ግን ደግሞ የዲያጎ ጆታ ህልፈት እንግዲህ ያንን ሀሳባቸውን አስቀይሯቸው ነው እየተባለ የሚገኘውና ያንንም ተከትሎ እንግዲህ በዚህ ሰዓት ሊቨርፑሎች ኤኪቲኬን ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። ምናልባትም በቀጣይ ቀናቶች ውስጥ ይህ ዝውውር ሊጠናቀቅ የሚችልበት chance አለና ኤኪቲኬ ከመጣ በኋላ ዳርዊን ኑኔዝ በዛው በሊቨርፑል ሊቆይ የሚችልበት chance አለ እየተባለ ይገኛል። ነገር ግን ደግሞ አልሂላል ወይም አልናስሮች መጥተው በ70 ሚሊዮን ፓውንድ ይህን ተጫዋች እናስፈርም ካሉ ግን ሊቨርፑሎች የሚለቁት ይሆናል ነው እየተባለ የሚገኘው። ከዛ በኋላ ነው እንግዲህ ሌሎች ተጫዋቾችን ለማምጣት ጥረት የሚያደርጉት ማለት ነው። እንደ ግራም ቤሊ ዘገባም ከሆነም እንግዲህ ሊቨርፑሎች ኤኪቲኬን ቢያስፈርሙ ራሱ ከአሌክሳንደር ኢሳቅ ዝውውር ግን ራሳቸውን አላገለሉም ነው እያለን የሚገኙና ምናልባት በመጨረሻ ሰዓት እንኳን ኒውካስል ዩናይትዶች አሌክሳንደር ኢሳቅን ለመሸጥ ዝግጁ የሚሆኑ ከሆነ ሊቨርፑሎች ተጫዋቹን ለማስፈረም ድጋሚ ወደ ድርድር የመግባት chance አለው ነው እያለን የሚገኘው። ይህን ነገር ስናየው እንግዲህ ሊቨርፑሎች እዚህ ተጫዋች ላይ ከፍተኛ ፍላጎት እንዳላቸው በተደጋጋሚ ሲነገር ነበር። ነገር ግን ደግሞ ኤኪቲኬን ካስፈረሙ በኋላ ድጋሚ 120 ሚሊዮን ፓውንድ አውጥቶ አሌክሳንደር ኢሳቅን ያስፈርማሉ የሚለው ነገር በጣም ትልቅ ጥያቄ ነው ለእኔ። ምናልባት ዘንድሮን ኤኪቲኬና በሌላ አንድ ተጫዋች በመቆየት ከዛ በኋላ በቀጣይ አመት በቀጣይ የክረምት የዝውውር መስኮት አሌክሳንደር ኢሳቅን ለማስፈረም ድጋሚ ጥረት ሊያደርጉ የሚችሉበት chance አለ ብዬ ነው የማስበው። ያም የሚሆነው እንግዲህ ኤኪቲኬ ውጤታማ የማይሆን ከሆነ ብቻ ነው እንጂ ኤኪቲኬ ለቀጣይ የውድድር አመት እንግዲህ በጣም ድንቅ የሚባል ብቃቱን ካስመለከተን ምናልባት ከዛ በኋላ እንግዲህ አሌክሳንደር ኢሳቅን ላንፈልግ የምንችልበት chance አለ ብዬ ነው የማስበው። ሌላኛው ከሊቨርፑል ጋር ስሙ እየተያዘ ያለው ተጫዋች ደግሞ የቼልሲ ተጫዋች የሆነው ኒኮላስ ጃክሰን ነው። እንደ TBR Football እና ዘ አትሌቲክስ ዘገባ ከሆነ እንግዲህ ምናልባት ሊቨርፑሎች ኒኮላስ ጃክሰንን ሊያስፈርሙ የሚችሉበት chance አለ እያለን ይገኛል። ይህም ያለበት ምክንያት ደግሞ ሪቻርድ ሂው በበርንማውዝ በነበረበት ሰዓት እንግዲህ ይህንን ተጫዋች ለበርንማውዝ ለማስፈረም ጥረት እያደረገ ነበረ። ነገር ግን ደግሞ ቼልሲዎች ያንን ጥረት ቀምተውታል ነው እየተባለ የሚገኘውና ያ ፍላጎት እስካሁን ድረስ በሪቻርድ ሂው ውስጥ አለ ነው እያለን የሚገኘው። ምናልባትም እንግዲህ ከኤኪቲኬ በኋላ ኒኮላስ ጃክሰንን ለሊቨርፑል እንደ ሁለተኛ አጥቂ ሊያመጡ የሚችሉበት chance አለ እየተባለ ይገኛል። ሪቻርድ ሂው ስለሚፈልገው ብቻ ማለት ነውና ይህ ተጫዋች በእርግጥ መጥፎ የሚባል ቁጥራዊ መረጃዎች የሉትም። ባለፉት ሁለት season ኦች እንግዲህ 30 ግብና 12 assist ማስመዝገብ ችሏል። ይህም ማለት እንግዲህ የ42 የጎል contribution ማለት ነውና በአመት እንግዲህ ወደ 21 የጎል contribution እያደረገ ነው የሚገኘውና ከኑኔዝ አንጻር ስንመለከተው የተሻለ ቁጥራዊ መረጃዎች አሉት። ነገር ግን ደግሞ ለሊቨርፑል ያጨዋወት style ይሆናሉ የሚለው ነገር የሚያስማማን ነገር አይመስለኝም። እንደዚሁም ደግሞ በቼልሲ ቤት ራሱ የሚስታቸውን ኳሶች ከተመለከትነው ከኑኔዝ ጋር የሚመሳሰል አይነት ተጫዋች ነውና ሊቨርፑሎች እንግዲህ ይህንን ተጫዋች ያመጡታል ብዬ አላስብም። ከሱ ይልቅ እንደውም እነ ማቴታ እንደዚሁም ደግሞ ኦሊ ዋትኪንስ የመምጣት chance አላቸው ብዬ ነው የማስበው። የእናንተን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።